ሰበር ዜና። ዛሬ እሁድ መጋቢት 25 ቀን 2014 ዓ.ም በአዲስ አበባ ቃሊቲ አካባቢ የሃይማኖት ረብሻ ተነስቷል። በተነሳው ረብሻም ከፖሊስ በተተኮሰ ጥይት እስካሁን ድረስ የአንድ ሰው ሕይወት ማለፉ ተረጋግጧል። ባለጊዜ ነን ያሉ ጽንፈኞች ዛሬ ጠዋት በአዲስ አበባ አቃቂ ቃሊቲ ቅድስት ሥላሴ ቤተክርስቲያን አካባቢ በቀሰቀሱት ግጭት ይህ በምስሉ የምትመለከቱት ባለማተብ ወጣት ሕይወቱ አልፏል። የመንግስት መሰረታዊ የስራ ድርሻ የዜጎቹን ደህንነት መጠበቅ ሆኖ ሳለ አሁንም የንጹሐን ዜጎች ሕይወት በመንግስት ኃይሎች እጅ እየጠፋ ነው። ከቦታው የደረሱ መረጃዎች እንደሚያሳዩት ከቅርብ ቀናት በፊት 09 እና አቃቂ ውስጥ ባነር ይዘው መንግስት የኛ ነው፣ ኢየሱስ ጌታ ነው፣ ጌታን ተቀበሉ በማለት ባነር አሰርተው በመኪና ላይ ሞንታርቦ ጭነው በከፍተኛ ድምፅ ሰፈርተኛውን መንደር ውስጥ ገብተው ሲቀውጡት ከሰፈሩ አትረብሹን፣ ድምፅ ቀንሱልን፣ ይሄ መንደር እንጂ የአምልኮ መፈጸሚያ ስፍራ አይደለም ካለ የአካባቢው ሕዝብና ወጣቶች ጋር ጸብ ገጥሞ ነበር። በዛሬው ዕለትም የአቃቂ ፕሮቴስታንት እምነት ተከታዮች ነን ያሉ ሰዎች ከቅድስት ሥላሴ ቤተክርስቲያን አጠገብ የራሳችንን church እንከፍታለን በማለት ብጥብጥ አስነስተዋል። የኦርቶዶክስ አማኞችም ከቤተ ክርስቲያኑ አጠገብ ለምን church ይከፈታል? የሃይማኖት ተቋማት ርቀት ሊከበር ይገባል በማለት ጠይቀዋል። ቆይቶም ፖሊስ ከቦታው ይደርሳል። ነገር ግን ፖሊስ ጉዳዩን በሕግና በንግግር ከመፍታት ይልቅ ያልተመጣጠነ የኃይል እርምጃ ወስዷል። በዚህም መሳሪያውን በማቀባበል በተኮሰው ጥይት አንድ የኦርቶዶክስ ተዋሕዶ ልጅ ሕይወቱ አልፏል። ኦርቶዶክሳውያኑ አስክሬናቸውን ታቅፈው ወደ ተለመደው ደረት መምታት እየዬና ሙሿቸው ተመልሰው ለቀብርም እየተዘጋጁ ነው። የተፈጠረው ክስተት በርካቶችን ያሳዘነ ሲሆን በጉዳዩ ላይም እስካሁን ከፖሊስም ሆነ ከሁለቱም እምነት ተቋማት የተሰጠ መግለጫ የለም። በሌላ ሰበር መረጃም ኤርትራ በኢትዮጵያ ያላትን የዲፕሎማሲ ውክልና ከአምባሳደርነት ወደ ጉዳይ አስፈጻሚነት ዝቅ ማድረጓን አስታወቀች። በፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ መካከል ከሰሞኑን የተፈጠረው ምንድን ነው የሚለው እያነጋገረ ነው። ኤርትራ የዲፕሎማቲክ ውክልናዋን ለምን ከአምባሳደርነት ወደ ጉዳይ አስፈጻሚ ደረጃ ዝቅ እንዳደረገች ወይንም የጉዳይ አስፈጻሚ ሹመት ለምን ያህል ጊዜ እንደሚቆይ የኤርትራ መንግስት ይህ ዜና እስከተጠናከረበት ሰዓት ድረስ ያለው ነገር የለም። አንድ ሀገር አምባሳደሯን ወደ ስራ አስፈጻሚነት ዝቅ ስታደርግ በአንድ በኩል በሁለቱ ሀገሮች ዲፕሎማሲ ላይ ጥሩ ያልሆነ ግንኙነት ሲፈጠር ወይንም ሌላ አዲስ አምባሳደር ልትሾም ሲሆን ነው። መንግስት ከሰሞኑን በትግራይ ግጭት ለማቆም መወሰኑን ተከትሎም ይህ የኤርትራ ድንገተኛ ውሳኔም እያነጋገረ ነው። በኢትዮጵያና ኤርትራ መካከል ከረጅም ዓመታት በኋላ የወረደውን ሰላም ተከትሎም ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርዕሶምን በባለሙሉ ስልጣን አምባሳደርነት ወክላ የቆየች ሲሆን በተያዘው ወር መግቢያ ግድም ግን አምባሳደር ሰመረ የስራ ዘመናቸውን አጠናቋል ተብለው ወደ ሀገራቸው መመለሳቸው ይታወሳል። ኤርትራ በኢትዮጵያ ላላት ኤምባሲም በኤምባሲው ለረጅም ጊዜ በከፍተኛ ዲፕሎማትነት ያገለገሉትን ቢኒያም በርሄን ጉዳይ አስፈጻሚ አድርጋ መሾሟን ይፋ አድርጋለች። በአንጻሩ ኢትዮጵያ አዲሱ የኤርትራ ጉዳይ አስፈጻሚ የሹመት ደብዳቤያቸውን ከማቅረባቸው ትንሽ ቀደም ብላ ለአስመራ አዲስ አምባሳደር መሾሟን አስታውቃ ነበር። አዲሱ ተሿሚ አምባሳደር ፍቃዱ በየነ ናቸው። ኤርትራ የዲፕሎማሲ ውክልናዋን ወደ ጉዳይ አስፈጻሚ ዝቅ ማድረጓን ተከትሎም ኢትዮጵያ ተመሳሳይ እርምጃ ትወስድ እንደሆነ ዋዜማ ሬዲዮ ለውጭ ጉዳይ ሚኒስቴር ጠይቋል። በዚህም ምንጮቹ በጉዳዩ ላይ እስካሁን ድረስ ውሳኔ እንዳልተላለፈ ተናግሯል። በዲፕሎማሲያዊ ግንኙነት ግን አንድ ሀገር የዲፕሎማሲ ውክልና ደረጃውን ዝቅ ሲያደርግ ሌላኛው ሀገር ተመሳሳይ እርምጃ መውሰዱ የተለመደ ነው። የህወሓት ኃይሎች ከውጭ የተላከ መሳሪያ እንደደረሳቸው ተሰማ። ከቀናት በፊት ከፖርት ሱዳን በኩል የመጣ አራት መኪና መሳሪያም ገዳሪፍ ኬላ ላይ ተይዞ ነበር። ይሁንና አቅም ካለው አካል ልቀቁላቸው ተብሎ መሳሪያው ተለቋል። ይህን ያህል መሳሪያ የሱዳን መንግስት ቢወርሰው ያዋጣው ነበር። ነገር ግን ትዕዛዙ ከላይ አካል ስለሆነም በግድ ለቀውታል። የምዕራባውያን የደህንነት ተቋማት ከሌሉበት በስተቀር ይህንን የሚያክል መጠን ያለው መሳሪያም በፖርት ሱዳን ገብቶ አገር አቋርጦ ጉምሩክ ላይ ሊለቀቅ አይችሉም ሲሉም ከቦታው የሚወጡ መረጃዎች ያስረዳሉ። መሳሪያዎቹ ከተያዙበት ኬላም ተለቀው በሱዳን በኩል ኢትዮጵያን እየወጋ ለሚገኘው የህወሓት ኃይል ደርሶታል። ይሁንና ደጋፊዎቹ ከውጭ የደረሳቸውን መሳሪያ ከኢትዮጵያ የማረኩት አስመስለው ፎቶውን ሲያሰራጩ ሰንብተዋል። ህይወት በመቀሌ። ስማቸው እንዳይገለጽ የጠየቁ የመቀሌ ነዋሪ ህይወት በመቀሌ በአሁኑ ሰዓት ምን እንደምትመስል ለቢቢሲ ተናግሯል። ነዋሪው እንዳሉት በየቀኑ በህይወት ለመኖር የሚያስፈልጉ መሰረታዊ ነገሮችን ማግኘት ከፍተኛ ጭንቀት አለው። የሁለት ትንንሽ ልጆች አባት እንደመሆኔ ለቤተሰቤ የሚያስፈልገውን ሁሉ አለማሟላቴ ልቤን ሰብሮታል። ባንኮች ስለተዘጉ ያለኝን ገንዘብ አውጥቼ መጠቀም ባለመቻሌ ምንም ማድረግ አልቻልኩም። እኔ ብቻ ሳልሆን በርካታ ነዋሪዎች ይህንኑ ፈተና እየተጋፈጡ ነው። ከፍተኛ የገንዘብ እጥረትም አለ። ከባለፈው ዓመት ሰኔ ወር ጀምሮም አካውንቴ ውስጥ ያለውን ገንዘብ ማውጣት ባለመቻሌም ከጓደኞቼና ዘመዶች ብር እየተበደርኩ ለቤተሰቤ ምግብ ለመግዛት ተገድጃለሁ።
በውጭ ሀገር ያሉ ዘመዶቻችን መርዳት ቢፈልጉም የቴሌኮም አገልግሎቶች፣ ስልክና ኢንተርኔት በመቋረጣቸው ይህንንም እርዳታ ልናገኝ አልቻልንም። ይባስ ብሎም የምግብ ዋጋ በከፍተኛ ሁኔታ ንሯል። ዋነኛ ምግብ የሆነው ጤፍ፣ የስንዴ ዱቄት፣ በርበሬና ዘይት ዋጋ የማይቀመስ ሆኗል። ከዓመት በፊት 100 ኪሎ ግራም ጤፍ ወደ 4200 ብር ገደማ ይሸጥ ነበር። በአሁኑ ወቅት ግን 7600 ብር እየተሸጠ ነው። አቅሙ ያላቸው አነስተኛ መጠን ያለው ጤፍ ገዝተው ከማሽላና ስንዴ ዱቄት ጋር በመቀላቀል እንጀራ ይጋግራሉ። ሆኖም ለበርካታ ነዋሪዎች ጤፍ መግዛት የማይታሰብ ነው። ለልጆች አዲስ ጫማ፣ ልብስ መግዛትና ስጋ መብላት ቅንጦት ሆኗል። በመቀለ የውሃና መብራት አገልግሎት የተገደበ ነው። ቀኑን ሙሉ ሲመጣና ሲጠፋ ነው የሚውለው። አንዳንድ ጊዜም ያው መብራት ሳናገኝ ቀናቶችን እናስቆጥራለን። በርካታ ነዋሪ እየሰራ አይደለም፣ ከስራ ውጭ ሆኗል። በርካታ ሱቆችና የንግድ ማዕከላትም ኪራይ መክፈል ባለመቻላቸው ወይንም የሚሸጡት ዕቃዎች በማጣታቸው ተዘግተዋል። እነዚህም መከራዎች ለመወጣት ነዋሪዎች እንደ መኪና፣ የቤት ዕቃዎችና ጌጣጌጦችን ለመሸጥ ተገደዋል። በአንድ ወቅት 3295 ብር ያወጣ የነበረ ባለ 21 ካራት የወርቅ ቀለበት በአሁኑ ወቅት ዋጋ ወርዶ በ700 ብር ይሸጣል። ከ800 ሺህ ብር በላይ ይሸጥ የነበረ መኪና ደግሞ 300 ሺህ ብር ሲሸጥ እያየን ነው። ነዋሪዎች ንብረታቸውን ሸጠው ከጨረሱ በኋላም ወደ ልመና ይገባሉ። በየጎዳናዎቹ በርካታ ለማኞች አሉ። ከእነዚህ ውስጥ ብዙዎቹ ልጆች የያዙ እናቶች ናቸው። የጤና ማዕከላትም መድኃኒትና ሌሎች የህይወት አድን ቁሳቁሶች አልቆባቸዋል። ስር የሰደደ የጤና እክል ያለባቸው ህመምተኞች በመድኃኒት እጦት ምክንያት እየሞቱ ነው። የኤችአይቪ ቫይረስ በደማቸው ያለባቸው ነዋሪዎች ደግሞ የጸረ ኤችአይቪ መድኃኒቶችን የሚያገኙት አንዳንድ ጊዜ ነው። በትግራይ ዘንድ ይከበሩ የነበሩና የማህበረሰቡ መገለጫ የሆኑት ሃይማኖታዊ በዓላት፣ ሰርግና ሌሎች ድግሶች የሩቅ ጊዜ ትዝታ ሆነዋል። ትምህርት ቤቶች ከመከፈታቸው በፊት አምሽቼ ነበር የምተኛው። ማታ ማታ መሰብሰብ የቻልኳቸውን ዜናዎች በሙሉ አዳምጣለሁ፣ ቪዲዮዎችንም አያለሁ። በቅርብ ቀናት የተከሰቱ ዜናዎችን ማግኘት አስቸጋሪ ነው። የኢንተርኔት አገልግሎት ስለሌለም ይልቁንም ቪዲዮዎችንና በድምፅ የተቀዱ ዜናዎችን የሚሸጡ ሱቆች ጋር እሄዳለሁ። እያንዳንዱን ቅጂ ወደ 10 ብር ገደማ ይሸጡታል። ሌላ ጊዜ ደግሞ መጽሐፎችን አነባለሁ፣ ከጎረቤቶቼ ጋር እጫወታለሁ ወይንም በእግሬ እራመዳለሁ። በአሁኑ ወቅት ልጄ ትምህርት ቤት በመከፈቱ ስለተመለሰ እሱን ሳደርስና ስመለስ ረጅም የእግር ጉዞ አደርጋለሁ። ጠዋት ለማድረስ የ2 ኪሎ ሜትር መንገድ በእግሬ እሄዳለሁ። ባለቤቴ ደግሞ በምሳ ሰዓት በእግሯ ሄዳ ታመጣዋለች። ድሮ በመኪና ነበር የምንሄደው። ነገር ግን በአሁኑ ወቅት የነዳጁን ዋጋ ስለማንችለው ይኸው መኪናዋም ግቢ ውስጥ ከቆመች 18 ወራት ተቆጠረ። ነዳጅ ይገኛል፣ ነገር ግን ቀድሞ እንደነበረው በማደያዎች ላይ ሳይሆን በጥቁር ገበያ ነው የሚሸጠው። 1 ሊትር ቤንዚን ከጦርነቱ በፊት በነዳጅ ማደያዎች 22 ብር ይሸጥ የነበረ ቢሆንም በአሁኑ ወቅት በሊትር 515 ብር እየተሸጠ ይገኛል። በከተማዋ ጋሪዎች ለሕዝብ ትራንስፖርት አገልግሎት ውለዋል። በርካቶች ብስክሌት መጠቀም ቢጀምሩም ነገር ግን ብስክሌቶች በከፍተኛ ሁኔታ ተወደዋል። እዚህ ያለው ሕዝብ ጦርነቱ በሰላማዊ መንገድ እንዲፈታ ይፈልጋል። እናም ባለፈው ሳምንት የተኩስ አቁሙን ስንሰማም በጣም ተደስተን ነበር። ሆኖም መሬት ላይ ባለው ኑሯችን ላይ ምንም አይነት ለውጥ አላመጣም። ምንም እንኳን የእርዳታ ጭነት መኪኖች ወደ ክልሉ እየመጡ ነው ቢባልም ባንኮች ገና አልተከፈቱም። አንዳንዶችም ተኩስ አቁሙ ባዶ ቃል ነበር በሚል እየተበሳጩ ይገኛሉ። በሕይወት በመቆየቴና ታሪኬን ለእናንተ በማካፈሌ ደስተኛ ነኝ። ነገር ግን በአሁኑ ወቅት በርካቶች ከኔ በከፋ ሁኔታ ውስጥ እንዳሉና አንዳንዶቹም እየሞቱም እንደሆነ አውቃለሁ። ምናልባት ከዚህ ሁሉ በጎ ነገር መጠቀስ የሚገባው የህዝቡ እርስ በርስ መደጋገፍና መረዳዳት ነው። ብቻውን የበላ ብቻውን ይሞታል የሚል የትግርኛ ቋንቋ አባባል አለ። እናም ነዋሪው ይህንን አባባል አጥብቆ ይዟል። ነገ እንደሚራቡ እንኳን ቢያውቁትም ማህበረሰቡ ያለውን ተካፍሎ ነው የሚበላው። አብረን ለመትረፍም ተባብረን ቆመናል ሲሉም ነዋሪው በመቀሌ ያለውን አሁናዊ ሁኔታ አስረድተዋል። በመጨረሻም በቤኒሻንጉል ጉሙዝ ክልል በሚንቀሳቀሰው የሸኔ ኃይል ላይ ልዩ ዘመቻ እንዲደረግበት ተጠየቀ። በቤኒሻንጉል ጉሙዝና ኦሮሚያ አዋሳኝ አካባቢዎች በመንቀሳቀስ ንጹሐን ዜጎችን በማገት፣ በመግደል፣ በማፈናቀልና የህዝቡን የኑሮ ሁኔታ እያመሰቃቀለ ያለውን የኦነግ ሸኔ ኃይል የፌዴራል መንግስቱ በተጠናከረ የልዩ ዘመቻ እንዲያጸዳው ተጠይቋል። በቤኒሻንጉል ጉሙዝ ክልል አሶሳ ዞን ማኦከም ልዩ ወረዳ፣ በመተከል ዞን ድባጤ ወረዳ እንዲሁም ሌሎች ከኦሮሚያ ክልል ጋር ባሉ አዋሳኝ አካባቢዎች በከፍተኛ ሁኔታ የሚንቀሳቀሰውን የሸኔ ኃይል የፌዴራል መንግስት ከክልሉ የጸጥታ ኃይሎች ጋር በመሆን ቦታዎችን ለማጽዳት እየተሰራ ቢሆንም የተገኘው ምላሽ በሚፈለገው ልክ አለመሆኑንና የዜጎችንም ሰላም በተገቢ ሁኔታ ማስጠበቅ እንዳልተቻለ የቤኒሻንጉል ጉሙዝ ክልል የኮሚኒኬሽን ኃላፊው አቶ መለሰ በየነ ለሪፖርተር ተናግሯል። የፌዴራል መንግስቱ የጀመረው ጥረት እንዳለ የገለጹት ኃላፊው ለክልሉ ተጨማሪ አቅም ሊፈጥር የሚችል እገዛ በማድረግ ዜጎች ከዚህ በፊት እንደነበረው ሁሉ በሰላም ወጥተው በሰላም እንዲገቡ የማስቻል ስራና ቀጠና ወደ ነበረበት እንዲመለስ መሰራት እንዳለበትም ተናግሯል። የጸጥታ ኃይሎች እስከ ህይወት ማጣት ድረስ መስዋዕት እየከፈሉ ቢሆንም በቤኒሻንጉል ጉሙዝ ክልል ይንቀሳቀሳሉ የሚባሉ ለጸጥታ ስጋት የሆኑ የሸኔ ታጣቂዎች እንቅስቃሴ ግን ሊገታ አለመቻሉን አቶ መለሰ ተናግሯል። አክለውም ከኦነግ ሸኔ ውጭ ያሉና በክልሉ ያለውን ሰላም የሚያውኩ የተደራጁ ቡድኖች ወደ ሰላምና እርቅ እየመጡ መሆኑን ገልጿል። የሸኔ ታጣቂዎች እያካሄዱት ያለውን የሽምቅ ውጊያ ማጽዳት ከባድ መሆኑን የገለጹት አቶ መለሰም በቀጠና ያለውን ችግር ለመፍታት ከፌዴራል መንግስት የተጠናከረ እርምጃ በተጨማሪም በኦሮሚያ ክልል በኩልም አስፈላጊ የሆነ እገዛ ሊደረግ ጠይቋል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።